Right.
ሰላም ጤና ይስጥልን፣ እንደምናላችሁ ክቡራትና ክቡራን የመርማሪው ሚዲያ ተከታታዮች፣ እንግዲህ በየቀኑ የምናቀርብላችሁ የተለያዩ ዕለታዊና ወቅታዊ ዘገባዎች ዛሬም ወደ እናንተ መድረሳቸውን ይቀጥላሉ። በዛሬው ዕለት እንግዲህ ልንመለከተው የወደድነውና ወደ እናንተ ልናደርሰው የፈለግነው ጉዳይ በተለይም ደግሞ የ social media ን በመጠቀም የተለያዩ የገቢ ምንጫቸውን በዛው አካባቢ ያደረጉ የ social media ተጠቃሚዎች እንደዚሁም ደግሞ ቲክቶከሮችን የምንቃኝበት ፕሮግራም ነው የሚሆነው። በዚህ ፕሮግራም በተለይም በእርዳታ ሰበብና ከተለያዩ ለጋሽ ሰዎች የሚገኙ ገንዘቦች የት ይውላሉ? ምንስ ያደርጓቸዋል? እውኑኑ ለሚረዱት ሰዎች በቀጥታ ወይም ደግሞ በተዘዋዋሪ ይደርሳሉ የሚለውን የምንቃኝበት ነው የሚሆነው። ከዚህ ቀደም ብዙ ስራዎች በዚህ መልኩ ሲሰሩና አንዳንድ በጎ ተግባራትም ሲከናወኑ በተደጋጋሚ አይተናል። ሰዎችም ደግሞ ሲረዱባቸውና ግልጋሎት ሲያገኙ በተደጋጋሚ በሚዲያ ላይ ሲነገር ሰምተናል። እንግዲህ በዚህ ዋነኛ ተግባራቸው አድርገው ከሚንቀሳቀሱት መካከል ደግሞ በዚህ ሰዎችን ከጎዳና ላይ ከሌሎች ሁኔታዎች ላይ በመገኘት በቶሎ ሲረዳ የምናውቀው ፓስተር አብነት አንዱ ነው። ማስተር አብነት አንዱ ነው። ከዛ በተረፈ ደግሞ መልእክተኛው በሚል የ social media ስሙ የምናውቀው ሌላው ሰው በተለይም ራሱን ደብቆ ነው ይሄ ነገር የሚያከናውነውና ሌላው ይህንን በማድረግ የሚታወቅ ግለሰብ ነው። እንግዲህ የተለያዩ ግለሰቦች ከውጭ ሀገራት ከሚያገኙት ገቢ ወይም ደግሞ ከሚያመነጩት የገቢ ምንጭ ማለት ነው፣ ይህንን አግዝልን፣ እንደዚህ አይነት ሰው እርዳልን እያሉ በተደጋጋሚ ሲልኩ ይታያል። ያንን መሰረት በማድረግ እነዚህ ሰዎች እንግዲህ ለተቸገሩ፣ በድህነት ላይ ለሚገኙ ወይም ደግሞ አስቸኳይ እርዳታ ለሚያስፈልጋቸው ሰዎች ሲያደርሱ ይስተዋላል። ይህንን ተከትሎ እንግዲህ ብዙ ሰዎች ቅሬታቸውን ሲያነሱ ይሰማል። ከነዚህ መካከል አብዛኞቹ የሚላኩ ገንዘቦች ለተረጆቹ በቀጥታም ሆነ በተዘዋዋሪ አይደርስም የሚል ቅሬታን ሲያነሱ ነው በተደጋጋሚ ይስተዋል የነበረው። በተለይም መልእክተኛው የሚባለው ሰው የራሱን የሞባይል መሸጫ ከፍቶ መገኘቱ ይህን ቅሬታ ሲያስነሳበት እንደነበረ ብዙዎቻችን የምናስታውሰው ነው። ይህ ማለት ግን በፍጹም አድርጎታል ወይም አላደረገውም ብሎ ለመወሰን ከባድ የሚሆን ነው የሚሆነው። ነገር ግን ብዙዎቻችን ከዚህ በፊት ሲደረጉ ከነበሩ experience ኦች አንጻር ነው እንግዲህ ይህን ነገር ወደ ጥርጣሬ እንዲመጣ የሚያደርገው። ከዚህ በፊት እንደምታስታውሱት አንድ ልጅ በሕክምና ላይ ለሚገኝ አንድ ሰው ከ400 ሺህ ብር በላይ ከሰበሰበ በኋላ ለሰውየው ከመስጠት ይልቅ በራሱ ወስዶ እንዳጠፋውና እንደተጠቀመበት ይታወቃል። በዛን ጊዜ ልጁ እንደ ምክንያት ያቀረበው አይድንም ሲባል ስለሰማው ነው ብሎ ነበረ። ከዛ ከብዙ ትግል በኋላ ይህ ነገር ተመልሶለት ልጁ ታክሞ ድኖ ጂም ሲንቀሳቀስ እንዳየነው የምታስታውሱት ነውና አንዳንድ ጊዜ ከሞራል ጋር የሚጋጩ በተለይም ደግሞ ከኢትዮጵያውያን ስነ ልቦና ጋር በፍጹም የተጣረሱ ድርጊቶችን ከነዚህ ቲክቶከሮች ወይም የ social media ተጠቃሚዎች ዘንድ ሲተገበሩ ትመለከታላችሁ እና ይሄ እጅግ የሚያሳዝንና የሚያሳስብም ጉዳይ ነው እንደ ትውልድ ማለት ነው። እንግዲህ ከሰሞኑ ደግሞ ሚኪ ፊታውራሪ በሚል ቅጽል ስሙ የሚታወቀው ወይም በቲክቶክ ስሙ ሚኪ ፊታውራሪ የሚባል ግለሰብ እንግዲህ ከማጭበርበር ጋር በተያያዘ በተደጋጋሚ ስሙ በ social media ሲጠፋ የከረመ ልጅ ነው። ሰሞኑን በተለይም ደግሞ ከዚህ የ10 ሚሊዮን ብር መኪና ለማስመጣት አዝዤ እየጠበቅኩ ነው ሲል በተደጋጋሚ ሲናገር ነበረ። እንግዲህ ቆየት ብሎ ደግሞ በደረሰን ዘገባ ምናልባትም እሱም የዚህ ሰለባ ሳይሆን እንዳልቀረ ነው እየተነገረ የሚገኘው። እንግዲህ ይህ ሰው በተለይም ደግሞ በአብዛኛው የቲክቶክ ስራዎቹ የሚታወቅ ነው። በተለይም እንግዲህ ከዚህ በፊት ከነበረበት የቲክቶክ ስራ ከማስታወቂያዎች እና አረብ ሀገር ላይ እየሄደ ከሚያገኛቸው ሰዎች ብዙ ነገሮችን ሲያደርግ እንደነበረ ተደጋጋሚ መረጃዎች ሲወጡ ነበር። እንግዲህ አንድ በቲክቶክ የሚተዳደር ሰው እንዴት ሁለት ቤት አዲስ አበባ ላይ ሊኖረው ቻለ? ከዛ በተረፈ 10 ሚሊዮን ብር መኪና አዝዤ እየጠበቅኩ ነው ሲል በአደባባይ ሲናገር ነበረ። እንግዲህ ሰሞኑን ደግሞ ወደ ሚዲያ በመውጣት ተጭበርብሬያለሁና አግዙኝ የሚልን ሌላ ነገር ይዞ መጥቷል። ይህ እንግዲህ ብዙ ጥያቄዎችን ነው ይዞ እየመጣ ያለው። እንግዲህ ሚኪ ፊት አውራሪ ሲገለጥ እንደዚህ ነው ሲል አንድ ሰው በጽሁፍ ያስቀመጠውን እናስቃኛችሁ። በአቋራጭ ከመክበር ጀርባ ብዙ መስገብገቦችና ማጭበርበሮች አሉ። በአቋራጭ በቅፈላ ለመክበር መጋጋጥ መጨረሻው ውድቀት እንደሆነ ሚኪ ፊት አውራሪ ማስረጃ ይሁናችሁ ሲል ይቀጥላል ጸሐፊ። እውነት እውነቱን ለመነጋገር ከሆነ እንደዚህ እየጮኸ የአንገቱ ስር እስኪወጣጠር ከየቲክቶከሮቹ በማሳሳቅ የለቃቀመው ገንዘብ ዛሬ መፍትሄ ሊሆንለት አልቻለም። ከዚህ በላይ የልመና መክሊት አለ ብዬም አላምንም ይላል ጸሐፊ። ምክንያቱም በዚህ ዕድሜና በወጣትነት ሰው የራሱን ላብ አፍስሶ ደሙን ጠፍ አድርጎ ሰርቶ በሚያገኝበት በዚህ ጊዜ ቁጭ ብሎ እያሳሳቁና የልመና መክሊትን ተጠቅሞ አረብ አገር እናት አባቷን ለማሳለፍ ስለሄደች አንዲት ሴት ላይ ቀፍሎ ገንዘብ አጠራቅሞ ሁለት መኪናና ሁለት ቤት አዲስ አበባ ላይ መግዛት ምን ያህል ውድቀትን ወይም ዝቅጠትን እንደሚያሳይ ከዚህ በላይ መገለጫ የለውም ይላል። ታሪክ ሰርቶ እንዳመጣና ገንዘብ ሰርቶ እዚህ እንደደረሰ በኩራት እኔ የሆነ አካባቢ ተወላጅ ነኝ፣ እኔ ደግሞ የ10 ሚሊዮን ብር መኪና በቅርቡ አዝዣለሁ እያሉ በማህበረሰቡ ላይ መፎከር ለመከበር ወይም ለማፈር መሆኑን የሚያውቀው እሱ ነው ሲል ጸሐፊው ይቀጥላል። ዱባይ ድረስ በመሄድ ከምስኪን የማዳም ቅመሞች ወይም ደግሞ በዛ በሚገኙ የቤት ሰራተኞች ላይ ብዙ ማጭበርበር የፈጸመው፣ ወርቅና ሽቶ እየገዛ ከሆቴል ሳይቀር በእነዚህ ምስኪን ሰዎች እየተሸፈነለት የሚኖረው ይህ ሰው አሁን ላይ ቸግሮኛልና እርዱኝ ሲል ወደ social media ው ብቅ ማለት ጀምሯል። አሁን ልክ እሱ ሲያደርግ የነበረውን አንዷ ካናዳ ወስድሃለሁ ብላ አታላው ከብዙ ሰው እንዲቀፍልና ብር ሰብስቦ ወደ እሷ እንዲያስገባ ካደረገችና የፈለገችውን ካገኘች በኋላ አፍንጫህን ላስ ብላው እዳ በዳ አድርጋው ዘፍቃው እንዳይወጣ አድርጋው ወደ አገሯ ተመልሳለች ይላል። አሁን ልክ ምንም እንደሌለው ሰው ተቅለስልሶ ሀቢባ በምትባል TikToker በኩል አግዙኝ ሲል ተለጥፎ እዳውን ብቻዬን መክፈል አልችልምና እርዱኝ ወገኖቼ ብሎ መጥቷል ይላል። ህዝቡም ደግሞ እንዴት አንተ በዛ ሰዓት ገንዘብ ስትሰበስብና ይህ ሁሉ ሀብት ንብረት አለኝ ስትል ኖረህ ዛሬ አግዙኝ ትላለህ? ያኔ ስትዘርፍ አማክረህናል ወይ? በማለት ወደፊታችን አትምጣ ሲሉ በተደጋጋሚ ተናግረውታል። እኔ ለምን ዘረፈ፣ ለምን ይሄን ሁሉ እያለው ለመነ ሳይሆን ማንም ሰው ሰርቶ እንጂ መክበር ያለበት በአቋራጭ ቀፍሎ ወይም የድሃ ልጆችን አጭበርብሮ መሆን የለበትም የሚል ጽኑ እምነት አለኝ። ይህንን አድርጎ አቋርጦ ለሚያልፍ ሰው ደግሞ መጨረሻው ውድቀት እንደሆነም ከዚህ ሰው በላይ ማሳያ የለም ይላል። በዚህ ፎቶ ውስጥ ወይም ደግሞ በማጭበርበሩ በመጭበርበሩም ሀፍረት ውስጥ የገባው ይህ ሰው ህዝቡን ይቅርታ ለመጠየቅ ከሰራው ቪዲዮ በላይ የተወሰደውን ፎቶ ብታዩ የተሸማቀቀበትን ጥግ ትረዱታላችሁ ሲል የጸሐፊ ይቀጥላል። ዛሬ ላይ ብዙ ሰዎች social media ውን ተጠቅመው ራሳቸውን ወደ ሀብት ማማ እያወጡ የሚገኙበት ጊዜ ቢሆንም በጤነኝነት መንገድ ደግሞ ሰርተውና ደክመው ከተለያዩ ድርጅቶች የማስታወቂያ ውል ፈጽመው የሚሆኑት ደግሞ ብዙዎች ናቸው። ነገር ግን በሰዎች ችግርና ድጋፍ በሚሹ ግለሰቦች ምክንያት በሚሰበሰብ ገንዘብ ራስን ለማደለብ መሞከር ግን እጅግ አስቀያሚና አጸያፊ ተግባር ነው። ሰዎች እንዴት በሰው ችግር የተለመነን ገንዘብ ወደ ኪሳቸው ከተው ደረታቸውን ነፍተው በንግድና በህንፃ ያመጡት ይመስል 10 ሚሊዮን ብር መኪና አዝዣለሁ፣ ሁለት ቤቶች አዲስ አበባ ላይ ገንብቻለሁ እያሉ በአደባባይ መፏላት የሚያስችል ሞራልን ከየት እንዳገኙት አጠያያቂ ያደርገዋል። ብዙዎቹ የቤት ሰራተኞች ሆነው ወደ አረብ ሀገር ተሰደው የሚያገኙትን ገንዘብ በቲክቶክ እና በዩቲዩብ የ gift ስጦታ የሚያንበሸብሿቸው ኢትዮጵያውያን TikToker ቁጥር እዚህ ግባ የሚባል ባይሆንም ውጤቱ ግን ከፍተኛ የሚባል የማጭበርበር ደረጃን ያሳያል። በ gift ና በተለያዩ ስጦታዎች የሚገኙ ገንዘቦችን ወደ ቢዝነስ በመቀየር በተለይም እርዳታ በሚፈልጉ ሰዎች የሚለመኑ ገንዘቦችን ወደ ራሳቸው ኪስ በማስገባት ራሳቸውን ለመለወጥ የሚጋጋጡ ወጣት ጡረተኞች ቁጥርም ቀላል የሚባል እንዳልሆነ ብዙዎቻችን ታዝበናል። አንዳንድ መረጃዎች በኢትዮጵያ ከሚገኙ ማህበረሰቦች ውስጥ 28.6 ሚሊዮን የሚሆኑት ኢንተርኔትን በአግባቡ የሚያገኙ ናቸው። ከነዚህ ውስጥ social media የሚጠቀሙት ደግሞ 8.3 ሚሊዮን ኢትዮጵያውያን ብቻ ናቸው። ከዚህ ውስጥ እንግዲህ ቲክቶክን የሚጠቀሙና በተለይም በወር ውስጥ active ሆነው የሚገኙት ሰዎች ቁጥር ከ3 ሚሊዮን የዘለለ አይደለም። እንግዲህ ይህንን ቁጥር ነው ወደ ገንዘብና ራስን ለማካበት የሚጠቀሙበት ማለት ነው እነዚህ ወጣቶቹ። በተለይም ደግሞ ኢትዮጵያ ውስጥ ቲክቶክን ለመክፈትና ለመጠቀም ቀላል ከመሆኑ የተነሳ አብዛኛው ሰው የሚጠቀመው platform እየሆነ መጥቷል። ይህንን platform እንደ platform ተጠቅሞ ብዙ ነገሮችን ማከናወን በሚቻልበት በዚህ ዓለም ራስን ዝቅ አድርጎ መለመንና በሰዎች ችግር ላይ የራስን ሀብት ማካበት የተለመደ ጉዳይ ሆኗል። እንግዲህ በዚህ ጉዳይ ነው ይህ ልጅ ዛሬ ወጥቶ አብዛኛው ማህበረሰብ እየተሳለቀበትና ምን እያደረክ ነው ሲል መጠየቅ የጀመረው ይለናል የዛሬው ዘገባ። በመጨረሻም ሁለት መረጃዎችን እናድርሳችሁና የዛሬውን ፕሮግራማችንን እናበቃለን። ነጋሽ በዳዳን ሲያስፈራራ የነበረው የመከላከያ ልብስ የለበሰ የአንድ በሙያውም ፓስተር የሆነ ሰው ማለት ነው። ይህ ሰው እንግዲህ በተለይም ነጋሽ በዳዳ ወጥቶ ነገሮችን በሚያሰራጭበት ጊዜ እኛ በአንተ ዙሪያ ነን ያለነው፣ አንተ በእኛ ቁጥጥር ውስጥ ነው ያለኸው፣ ፈንጅ ወረዳ ውስጥ ገብተሃል፣ አርፈህ ተቀመጥ የሚሉ የተለያዩ ማስፈራሪያ ቃላትን በመሰንዘር በቲክቶክ ወጥቶ ሲናገር የነበረው ይህ ግለሰብ መከላከያ በቁጥጥር ስር ውሎ ምርመራ እያደረገበት እንደሆነ ተነግሯል። በመከላከያ ሰራዊት ዩኒፎርም የቤተክርስቲያን አገልጋይን ያስፈራራው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሆነ ተነግሯል። ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው የግለሰብ የመከላከያ ሰራዊት አባል ይሁን ፓስተር ባይታወቅም ይህንን ድርጊት ግን ፈጽሞታል ይላል። ነገር ግን በሁለቱም መስክ ሆኖ ቪዲዮ እየሰራ የሚለቅ ሰው ሲሆን ብዙ እንቅስቃሴው ግን ወደ ፓስተርነቱ የሚያደላ ግለሰብ ሆኖ ተገኝቷል የተባለው። ይህ ሰው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ የሆነው ወንድም ነጋሽ በዳዳ ላይ ዛቻና የበቀል መሰል እርምጃዎችን እንደሚወስድ የአገር መከላከያ ሰራዊት ዩኒፎርም ለብሶ ቪዲዮ ሰርቶ መልቀቁ የሚታወስ ነው። ከጥቂት ሳምንታት በኋላ ደግሞ የለቀቀውን ከጥቂት ሰዓታት በኋላ ደግሞ የለቀቀውን ቪዲዮ እንዳጠፋና ነጋሽ በዳዳ ፈንጅ ወረዳ ላይ ነህ፣ በአይናችን ስር ነህ፣ እረፍ የሚሉ የዛቻና ማስጠንቀቂያ ንግግሮችን በስፋት በቪዲዮ ውስጥ ሲናገርበት የነበረውን ቪዲዮ ሙሉ በሙሉ ከቲክቶክ ላይ አንስቶታል። ነገር ግን ይህንን ቪዲዮ save ያደረጉና በተለያዩ መንገዶች እየቆረጡ ያሰራጩት ግለሰቦች በ social media ው ላይ እንዲሰራጭ የራሳቸውን ሚና ተወጥቷል። አንዳንዴ እንግዲህ የጸጥታ መዋቅር ላይ ሆነው ለእምነታቸው ሲያጋድሉ የሌላው ቤተ እምነት ሰው በዛው መዋቅር የሌለም በሚመስል መልኩ መሆኑ እጅግ አሳዛኝ ያደርገዋል ይላል። እንግዲህ የሀገር መከላከያ ሰራዊት በደንብ ልብሱ የሚሰራውን ወንጀል እየተፈጸመ ዝም ማለት ስላልቻለ ይህን ሰው ይዞ እያጣራ እንደሆነ አሁን ከመሸም የወጡ ዘገባዎች አመላክቷል። እንግዲህ አሁን አሁን በተለይም የተከበረውን የሀገር መከላከያ ሚኒስቴር ሰራዊት የሚለብሰውን ዩኒፎርም በመልበስ በቲክቶክና በተለያዩ የ social media ዎች ራሳቸውን ብቅ ብቅ እያደረጉ የሚናቆሩ ሰዎች በዝተዋል። እንግዲህ ይሄም ከነዛ ውስጥ ዋነኛውና አንዱ ሆኗል። ነጋሽ በዳዳ ከዚህ አጋጣሚ በኋላ ተነስቶ ብዙ ሁኔታዎችን ራሱን እያብራራ ነበረ። ሌሎችም ሰዎች ከሱ ጎን እንደቆሙ ሲያመላክቱ ነበረ። ዛሬ እንግዲህ ግለሰብ በቁጥጥር ስር ውሎ እየተጣራበት እንደሆነ ነው እየተነገረው። ከዚህ በፊት እንግዲህ የተለያዩ ሰዎች የመከላከያ ዩኒፎርምን በመልበስ የተለያዩ ሀሳቦችን ሲያሰራጩ ይታዩ ነበረ። ይሄ በፍጹም ሊቆም የሚገባውና መወገዝ ያለበት ጉዳይ እንደሆነ አብዛኞቻችን በተለያዩ መንገዶች ስንገልጽ ቆይተናል። ምክንያቱም የሀገር መከላከያ ሰራዊት ዩኒፎርም ማለት የሀገር ጠባቂ ዩኒፎርም ነውና ማንም እየተነሳ በየ social media ው እየለበሰ እየወጣ የሚናገርበት መሆን የለበትም የሚሉ ተቃውሞች ከተለያዩ ሰዎች ሲሰራጩ ነበረ። ከዚህ በፊት ሚኮ ማይክ የሚባለው ልጅ እንደዚሁ ለብሶት ብዙ ቦታ ሲንቀሳቀስ ታይቷል። ከዛላ ዳልቻ የሚባለው ሰው ቲክቶክ ላይ ለብሶት ወጥቶ ሰዎችን ሲናገርበት፣ ሲሳደብ፣ ሲያስፈራራበት ነበረና እነዚህ አይነት ህገወጥ ተግባራት በፍጹም ድጋሚ ሊፈጠሩ የማይገባቸው ናቸው በሚል ብዙ ሰዎች ሲቃወሙ ነበረ። ዛሬም ይህ ሰው እንግዲህ ይህን አድርጎታል። ከዛ በኋላ ግን መከላከያ ሚኒስቴር በቁጥጥር ስር አውሎ መረጃ እያጣራበት እንደሆነ ነው የተነገረው። ክቡራትና ክቡራን፣ እንግዲህ ለዛሬ ያዘጋጀንላችሁ የመርማሪው ሚዲያ ዘገባዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እያመሰገንን በያላችሁበት የሰዓት አቆጣጠር መልካም ጊዜ እንዲሆንላችሁ ተመኘን። ሰናይ ጊዜ ይሆንላችሁ።